ነው። ኢየሱስ ጌታ ነው። ክብር ለመድኃኔዓለም ይሁን። ክብር ለመድኃኔዓለም ይሁን። ስሜ ኤልሳ ተስፋ ይባላለሁ። ስሜ ኤልሳ ተስፋ ይባላለሁ። ከዚህ በፊትም ለምስክርነት እዚህ ቦታ ቆሜያለሁ። አሁን እግዚአብሔር ለእኔ ያደረገልኝ በአዲስ ዓመትን ስናከብር እዚህ ቤተክርስቲያን እግዚአብሔር ሰው ውሳኔ ብለው ያስተምሩ ነበርና
ወስኑ። ወደ ተሻለ ነገር መውጣት ትፈልጋላችሁ? ወስኑ። የእግዚአብሔር ኃይል የሚገለጠው በወሰኑ ሰዎች ነው። እግዚአብሔር በውስጥህ ያስቀመጠው ነገር እንዲወጣ ከፈለግ ህልም አይደለም ያስፈልግ፣ criteria ውን አሟላ። ዛሬ እግዚአብሔር ስለጓጓችሁት ነገር የማይከብርበትን መንገድ ይሄዳችሁ፣ ስለተመኛችሁት ነገር የማይከብርበትን መንገድ ይሄዳችሁ፣ በእውነት እንደማየው መለወጥ ከሆነ ጣፋጭ ህይወት ይጀምራል። ጣፋጭ ህይወት በመንግስት አይያዝም፣ በህዝብ አይያዝም፣ በቤተሰቦቻችሁ እንኳን አይያዝም። የእናንተ ህይወት የማይያዝ ህይወት ይሆናል። ብዙ እቅድ፣ ብዙ ተንኮል፣ ብዙ የማረጃ procedure ኦችን አስተካክሎ ሲጠብቃችሁ ለነበረው ሰይጣን መንገድ እንደቀየራችሁ ሲያውቅ እነሱ ቤት ዋይታ ይሆናል።
አረ ዜና አለኝ።
ተፈትኖ የወጣ፣ ተፈትኖ የወጣ ህይወት ዛሬ ይጀምራል በእናንተ ላይ።
አሁን እዚህ ጋር ለወሰኑ፣ አሁን እዚህ ጋር በቃኝ ላሉ እግዚአብሔር የሚያደርገው ምን እንደሆነ ልንገራችሁ። ከብኩንነት ህይወት፣ ከግራ መጋባት ህይወት፣ እንደ ልባቸው ሲኖሩ ከነበሩበት ህይወት፣ በቃ ከእንግዲህማ የአባቴ ቤት ኑሮ ይሻለኛል ለሚሉት
የተደበቀ ቀለበት፣ ለታላቅ ልጅ ያልተሰጠ ቀለበት፣ በቃ አማጋጠነትህን ጨርሰሃል።
ያምረኛል፣ ያሻኛል ያልክበት ህይወት ትርፍ እንደሌለው አይተሃል። በአባት ቤት ብዙ ነገር እያለ ከአባት ቤት ውጭ በባርነት ምድር ላይ የእሪያ ምግብ መመገብ ሰልችቶሃል። በቃ
ወስኑ።
በዛ ውሳኔ በሚል ትምህርታቸው ላይ በህይወቴ የወሰንኩት ሀሳባቸውን ትምህርቱን በአእምሮዬ እያመላለስኩት ነበርና ውሳኔ ምን ለማለት ነው እግዚአብሔር መልእክት በሚል በውስጤ የነበረ ቂም፣ በቤተሰብ ላይ የያዝኩትኝ ቂም፣ ያንን ይቅር ለማለት ወሰንኩ በዛን ወቅት። ከዛ ደውዬ ቤተሰብ ይቅርታ አልኩኝ። በዛ ቤቴን ጥዬ ነበር የወጣሁትኝና ወንድሜ ላይ ቂም ይዤበት አለሁኝ በንብረት። ያን ቂም ይቅር አልኩኝ። ይቅር ስል የበዓል ቀን ነው፣ መስከረም 1 ሌሊቱን ሲያስመልሰኝ አደረ። ሲያስመልሰኝ ጥቁር፣ ቢጫ፣ አረንጓዴ እየተበጣጠሰ ወጣ። ለዘመናት ማለት እኔ በዚህ እድሜ ነው የማልለው እድሜ ነበር ያ ህመም የነበረው። ከልጅነቴ ጀምሮ አብሮኝ የኖረ ህመም ማለት ነው። የልብ ህመም ይባላል፣ እንደ ጨጓራም ይባላል። በቃ አብሮኝ ነው የኖረው ስሰቃይ ማለት ነው። ያ ህመም እንዳለ ወጥቶልኝ ድክም እስክል ነው የወጣልኝ። እኔን እንደዛ አስመልሶኝ ቀና ስል ልጆቼ እንዳለ አምስቱም ልጆቼን አስመለሳቸው። አምስቱም እያስመለሳቸው ነው። አሁን እማ ምንድነው ሲሉኝ አይዟችሁ ምንም ጨለማ ቢሆንም ብርሃን ይሆናል ብሎ የእግዚአብሔር ሰው አስተምሮ የለ፣ ለበጎ ነው ይሄ ነገር፣ በሽታ ነው የወጣው። እኔ ከልጅነቴ ጀምሮ የሚያመኝ ህመም ነው የወጣው፣ አይዟችሁ አልኳቸውኝና እነሱን አረጋጋኋቸውኝ። ከዛ ቀና ስል እንደገና አንዱ ልጄ ስናገረው ስቆጣው ሲደነግጥ ይነስረው ነበረ፣ በአፍንጫው እንዲህ ደም ይመጣ ነበር። ከሱ ደግሞ የረጋ ጥቁር ደም እንደገና ከሱ አፍንጫ የረጋ ደም ጥቁር ወጣለት። ከዛም በኋላ እኔ ይህንን አይኔን ሁላ ያመኝ ነበር። በዛ ህመም የተነሳ አይኔን እንደ መጋረድ ሁላ ይለኝ ነበረ። ይሄ ሰውነቴ ያቃጥለኛል እስከ እግሬ ድረስ፣ እግሬን ሁሉ እስከ ማስን ያስነክሰኝ ነበረ። በዚህ ጎኔ ብዙ መቀመጥ አልችልም፣ እየተደገፍኩኝ ነው የምቀመጠው። ይሄ ሁሉ ህመም እንዳለ ሰላም ሆንኩ። እግዚአብሔርን አመስግኑልኝ። እኔ እዚህ ቤት ብዙ ነገር ነው የሆነልኝ። ብዙ ነገር እንዲህ ቀና ብዬ እንዲህ ሰው ማየት የምችል ሰው አልነበርኩም። እግዚአብሔር ይመስገን እንዲህ ሰው መሀልም ለመቆም ችያለሁኝ በዚህ ቤት ምህረት።
እግዚአብሔር አምላክ ነቢይ ኤርምያስን ለዘለዓለም ባርኮ በመሃላችን ያቆመልን እግዚአብሔር ዘመኑን ሁሉ ይባርክለት፣ ለትውልድ መዳኛ አድርጎት ክብሩን በሙሉ ኃይሉ እየገለጸበት ያለ ነቢይ ነውና እግዚአብሔርን ስለ ነቢይ ኤርምያስ አመስግኑልኝ። እግዚአብሔር ይመስገን። ቅዱሳን ቀልድ አይደለም፣ በእውነት ነው እኔ የምላችሁ። የዘመናት ጥያቄ የአእምሮ ጥያቄ ነው። እንደ እብድ ነበር ተቆጥሬ ሐኪም ሲያናግረኝ ለሐኪሙ እንዴት ገለጽኩለት? ከነገርኩት በኋላ ለሐኪሙ አልረካሁኝም። እንዴት ነገርኩትኝ የእግዚአብሔርን ክብርን ያጎደልኩትኝ ብዬ በራሴ ተጸጽቼ እና የዘመናት ጥያቄ ነው እኔ እዚህ ቤት የተመለሰው የአእምሮ ጥያቄ ማለት ነው። የአእምሮቹ ጥያቄን ሊፈታ የሚችለው እግዚአብሔር ብቻ ነው። ያ ሊፈታ የቻለው ደግሞ እሱ በመረጠው ሙሉ ኃይሉን በሚጠቀምበት በነቢይ ኤርምያስ ነው። አእምሮ የኔ የተፈወሰልኝ እሱ በሚያስተምረው በእግዚአብሔር ቃል ነው አእምሮ የተፈወሰልኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። አመስግኜም አልጠግብም። አንደበቴ እኔ አእምሮ አማርኛ ቃላት ያጥረኛል እኔ እሱን የማመሰግንበት። ቅዱሳን አመስግኑልኝ። አእምሮ ህመምተኛ የለም። እግዚአብሔር ቤት ኑና ተፈወሱ። እግዚአብሔር ክርስቶስን ቃሉን ስትሰሙት ትፈወሳላችሁ። ኑና ተፈወሱ። ኑ፣ ቃሉ ይፈውሳል፣ ያድናል። እዚህ ቤት ደግሞ በሙሉ ኃይሉ እግዚአብሔር እየሰራ ነውና ኑና ሰላማችሁን አግኙ፣ እንደኔ ዳኑ። እኔን ደውዬ ይቅርታ አረኩለትኝ።
መቼ?
በትምህርቱ ማለት በዚህ የተማርነው በሁለት ተማርኩኝ። በቃ ዋዜማ ማክሰኞ ለታ ነው ጸሎት ስንጸልይ ወንድሜ ነበር። እንዲያውም ትምህርት ላይ ስንጸልይ እንደገና በጸሎቱ ላይም እንደዛ አይነት የይቅርታ መልእክት ነው ጸሎታችን ላይ እንትን ያልነው የጸለይ ነውና በቃ በዛ ውስጤን እያሰላሰልኩኝ ሄድኩኝ። ወንድሜን ቤተሰብ ደውዬ ጠራሁኝ። በስልክ ሰበሰብኳቸውኝና ይቅር አልኩኝ። ያን ይቅር ካልኩኝ በኋላ ሌሊት በቃ የበዓል ለታ በአንድ ሌሊት ወጣልኝ ማለት ነው። ህማሙ እንዳለ ወጣ፣ ተፈወስኩኝ። እግዚአብሔር ይመስገን። ጤነኛ ሙሉ ልጆቼ እንዳለ ንጹህ፣ በቃ እግዚአብሔር ስራውን ሰራልን። እግዚአብሔር ይመስገን። እንዳለ ቤተሰብ ያውቀዋል። እንዲያውም ህመሜ ከህፃንነቴ የነበረ ነው። በቃ
ልጅሽ ላይ ከአፍንጫ ውስጥ ደም ይወጣ ነበር።
ስቆጣው ቁጣ ሲደነግጥ እኔ ስቆጣው ይነስረዋል። በአንድ አፍንጫው ላይ ደም ይወጣል። እደነግጣለሁ። ከተናገርኩት በኋላ እደነግጣለሁ ሁሌም። ከዛ የዛን ቀን እሱም እንደዛው በቃ ካስመለሳቸው በኋላ ደም የተቋጠረ ደም ከአፍንጫው ላይ ድርቅ ድርቅ ያለ የተቋጠረ ደም ነው የወጣው፣ እንደ ጉበት የሆነ ማለት ነው። እግዚአብሔር ድንቅ ነው። በጣም ያስጨንቀኝ ነበር ይሄ ነስር ራሱ በቃ ከተናገርኩት በኋላ እንዴት ተናገርኩት ብዬ ይጨነቅ ነበር ሁሌ። እግዚአብሔር ግን ሁሉን በሰዓቱ ማድረግ የሚችል አምላክ ነውና ድንቅ አምላክ ነውና አመስግኑት። ማንንም ማንም ቢሆን እግዚአብሔር እኔን የጎበኘ እኔን እንዲደና አድርጎ መናገር እንዲህ አንደበቴን ከፍቶ መናገር ለምስጋና ያቆመኝ አምላክ ማናችሁንም ይሰማችኋል። በእውነት የተባረከ ቦታ ነው የመጣችሁትና ያለ ጥርጥር እግዚአብሔርን እዚህ ቦታ ጠይቁት፣ ጥያቄያችሁ ይፈታላችኋል። በእውነት እግዚአብሔር ይመስገን። ክብሩን ሁሉ ለእሱ ይሁን። በእውነት እዚህ ቦታ ስትመጡ ራሱ እግዚአብሔር በእውነት ለእውነት ፈውስን ያመጣችሁ መርገጣችሁ በዚህ ቦታ ምንም አይነት ጥርጣሬ ሊገባችሁ አይገባም። መርገጣችሁ በራሱ ለፈውስ ነው። ስለዚህ ሁላችሁም በእምነት ጠይቁት። ያላችሁን ሁሉ እዚህ ቤት ጣሉት፣ ይፈታል። ሁሉም ማንም የማይፈታ የለም እዚህ ቤት ረግጦ። እግዚአብሔር ይመስገን። Jesus TV ደግሞ እኔ በቤቴ ሆኜ ነው የደረሰልኝ። ማለት እኔ ታሰርኩኝና በቃ ምንም ተስፋ የሌለኝ ሰው ነበርኩኝ። በቃ እንዲሁ ዝም ብሎ ምኖር ማለት ነው። ልጆቼን ብቻ እንዲሁ ሰብስቤ የምኖር ሰው ነበርኩኝ። በ Jesus TV ነው ሰው አይቼ ሰው የሆንኩትኝ። ይህም አለ ለካ ማለት የቻልኩት እና መጥቼ ደግሞ እንዲህ በሚያምር ጉባኤ መሃል ቆሜ የዚህ አባል ልሆን የበቃሁትኝ በ Jesus TV ነው። እና እንደኔ ተስፋ ቆርጠው ቤት ውስጥ የተቀመጡ ብዙ የእግዚአብሔር ልጆች አሉ። የምትረዱት እነሱን ነውና ከጨለማ ወደ ብርሃን የምታመጡት Jesus TV ን ባላችሁ ሁሉ እርዱ። ቅዱሳን ሁላችሁ እርዱ ነው የምለው። Jesus TV ከጨለማ ወደ ብርሃን የሚያመጣ ቻናል ነው። ስለዚህ የእግዚአብሔር ክብር የሚገለጥበት ለሚገለጥበት ቻናል እርዱ። ሁላችሁም ባላችሁ ሁላ support አድርጉ ነው የምለው። እግዚአብሔር ይመስገን። ክብር ሁሉ ለመድኃኔዓለም ይሁን። ኢየሱስ ለእኔ ሁሉ ነገሬ ነው። ዘመዴ፣ ፈዋሼ፣ አዳኜ፣ ሁሉ ነገሬ ነው። ክብር ሁሉ ለሱ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አዳኝ ነው። አዳኝ ነው። ሩሩህ አምላክ፣ የዋህ አምላክ፣ እማይጥል እማይረሳ ኢየሱስ ጌታ ነው። ጌትነቱን መስክሬ አልጠግብም። ከልጆቼ ልጆቼን እያሳደግኩኝ በዚህ ደግሞ ክርስቶስ የሚከብርበትን ስራ ሁሉ እንደኔ ላሉ ሁሉንም እንደኔ ላሉ ተጎሳቁለው መግቢያ ላጡ ለተጋረደባቸውን ሁሉ ክርስቶስን እየነገርኳቸው እንዲህ እንዲህ እኔ ሄድኩ የረገጥኩበት ላይ የሚንከራተቱትን እውነት እየነገርኳቸውኝ ወደ ብርሃን እንዲመጡ በምችለው አቅሜ ሁላ እያገለገልኩት የምኖር አባቴ ነው። ህይወቴን ሁሉ ከእንግዲህ ወዲህ ለሱ አስረክቤ ሰጥቻለሁ። ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን። ዛሬም ያለ ድሮም የነበረ ወደፊትም የሚኖር ንጹሕ አምላካችን ነው። የጋረደብንና የሚጋርድባችሁ ሁላ ይነቀል ነው የምለው። በኢየሱስ ስም ይነቀል፣ ይነቀል። ዛሬም ጋርዶ ያለባችሁ ተጋርዶባችሁ እንደኔ የምትንከራተቱ ሁላ ክርስቶስ ይንቀልላችሁና ወደ ብርሃኑ ያምጣችሁ። ኢየሱስ ጌታ ነው። አሜን።